Okay፣ የአብዱ ቪዲዮ አለ። ለምን የአብዱ ቪዲዮ አለ? የሚሆነ ቪዲዮ አይቼ ነበረ ባለፈው ለታ፣ ግን ሙሉን እዚህ አየዋለሁ ብዬ። እሺ፣ ከየትኛውን ጀምር? እሺ፣ ይሄን ነው። I think ይሄኛውን ነው። በሰዓት እስከ $80 እንዴት እንደሚሰራ፣ በአንድ ቀን $600 ሰራው። What? እስኪ እንየው እባክህ። አብዱ ሀብታም ሆኗል ነው የምትሉኝ? አሜሪካ ኑሮ በአሜሪካ ተስማምቷል።
What's up YouTube፣ እርግጠኛ ነኝ አብዛኞቻችሁ thumbnail አይታችሁ ነው የገባችሁት። እውነትም 600 ብር በቀን ውስጥ ሰርቻለሁ። እንዴት እንደሰራሁት በዚህ ቪዲዮ አብራራላችሁ።
እሺ።
መጀመሪያ እንዳያችሁት 600 ብር በቀን ውስጥ ሰርቻለሁ። እኔ ብዙ ጊዜ የምሰራው side hustle ነው። ማለትም ተቀጥሮ መስራት ሳይሆን በጎን ለጎን የሚሰሩ ስራዎችን አንድ ላይ አድርጌ ልክ እንደ ዋና ስራ አድርጌ ነው የያዝኩትና በቀን ውስጥ 600 ብር ሰርቻለሁ። እንዴት እንደሰራሁት ደግሞ ቀስ በቀስ በተለያዩ ቪዲዮዎች አስረዳችኋለሁ ማለት ነው። የምሰራቸው ስራዎች በጣም ብዙ ናቸው። አሁን ለምሳሌ አማዞን አለ፣ DoorDash አለ፣ Instacart አለ፣ TaskRabbit አለ። እንደገና ደግሞ ዋናው ቢዝነሴ የመኪና ማጠብ ቢዝነስ አለ።
ኧረ በለው።
እነዛ ቀላቅዬ ነው
ኧረ በለው። አብዱ ይሄ ሁሉ ነው የምትሰራው? ኧረ በለው አንተ። እኔ እኮ አንድ YouTube እና መርካቶ ብቻ ነው እኮ የምሰራው። እረረረረ ህዝቤ ይሸቅላል። እሺ እባክህ።
ሰራው። በዛ ምክንያት ነው ያን result ማምጣት የቻልኩት ማለት ነው። So እንዴት እንዳመጣሁት እያንዳንዱን ለየብቻ አንዳንድ ቪዲዮ እየሰራሁላችሁ ታያችኋለሁ ማለት ነው። ዛሬ አማዞን ነው ማሳያችሁ። በጣም ረፍዶብኛል። So እንዴት እንደሆነ step ኡን እያንዳንዱን አሳያችኋለሁ ማለት ነው።
I think ይሄ እንደውም እዛ ላሉ ሰዎች በደንብ ይጠቅማቸዋል ብዬ አስባለሁ። አሜሪካ ላሉ specially። እሺ ነው።
Account ኡን ከመጀመሪያው እንዴት setup እንደምታደርጉት ጉግል ላይ ማግኘት የምችሉት ነገር ነው ብዬ ነው የማስበው። ለዛ YouTube ላይ ምናምን ማየት ትችላላችሁ። በጣም simple ነው። Step ኡን አሁን ማሳየት ስለማልችል ነው። ልክ step ኡን apply አድርጋችሁ ከጨረሳችሁ በኋላ አማዞን ሁለት አይነት option ያላችሁ። የመጀመሪያው option ምግብ deliver ማድረግ ነው። የተለያዩ ምግቦች ተዘጋጅተው የሆነ store ውስጥ ተቀምጧል። ከዛ store pick አድርጋችሁ ከዛ በኋላ ማድረስ ነው። ሌላኛው ደግሞ ፓኬጆችን ማድረስ ነው። ፓኬጆቹም እንዲሁ ተዘጋጅተው የሆነ ቦታ ይጠብቋችኋል። ከዛ ጋር pick አድርጋችሁ መውሰድ ትችላላችሁ ማለት ነው። So እኔ ብዙ ጊዜ prefer የማደርገው የምግቡን ነው። ምክንያቱም የምግቡ tip አለው፣ ያኛው የለውም።
Okay፣ ስለዚህ የምግቡ አሪፍ ነው ማለት ነው። Yes አይማ welcome ብለናል።
So guys,
0922 ምናምን።
በጣም ብዙ አይነት gig ኦች አሉ። እኔ ማሳያችሁ ግን more በደንብ ሰው ማያውቃቸው ነው። አማዞን maybe ሰው ሊያውቀው ይችላል፣ ግን አሁን ለምሳሌ እነ TaskRabbit ምናምን በደንብ ሰው አያውቃቸውም። ለዛ እነሱን በደንብ አሳያችኋለሁ። ግን Uber Eats፣ DoorDash ምናምን አብዛኛው ሰው ስለማያውቀው ሌላም creator ኦች ምናምን ስለሰሩበት እሱን አላሳያችሁም። So መጀመሪያ Amazon Flex application ኑን ታወርዱታላችሁ። ከዛ በኋላ account ኣችሁን setup ካደረጋችሁ በኋላ ምናምን upcoming offers የሚለው ስትገቡ like መምረጥ ትችላላችሁ የፈለጋችሁትን። አሁን ለምሳሌ Sterling ይሄ
ከ4 ሰዓት እስከ 7 ሰዓት አለ ለ3 ሰዓት ያክል። ከዛ የምትሰሩ ስንት ነው? $57 ነው ለ3 ሰዓት ያክል ማለት ነው። What? እዛ ታች ጋር ደግሞ አለ፣ ለ4 ሰዓት ያክል ነው የምትሰሩ 76። You see አንድ ሰዓት ምን ያህል value እንዳላት።
4 ሰዓት እስከ 7 ሰዓት ከሰራችሁ 57 ነው ይላችኋል። ይሄ like እንደዚህ የሚያሳያችሁ ፓኬጅ ብቻ ሲሆን ነው። አሁን የምሰራው ግን like እዚህ ጋር አልመጣም እንጂ ከነ tip ኡ ነው የሚያሳየው። ወይም ደግሞ ላሳያችሁ። እዚህ ጋር እንደምታዩት ከነ tip ኡ ነው።
You see, plus tip ኡ ብቻ ማለት ነው አለ። What?
40 plus tip ይላል። ቅድም ያሳያችሁ ቦታ ከመረጣችሁ በኋላ የምትፈልጉትን እናንተ አሪፍ የሚሆነውን ከመረጣችሁ በኋላ like go to start location የሚለውን ትነኩታላችሁ። ይህን start ካላችሁት በ Amazon map ነው የሚወስዳችሁ። ግን እዚህ ጋር Waze የምትላለች። Waze በጣም አሪፍ ነው። መንገድ ላይ ትራፊክ ፖሊስ ሲኖር ወይም ደግሞ ካሜራ ሲኖር፣ ግጭት ሲኖር ምናምን ቀድሞ ስለሚነግራችሁ እኔ ብዙ ጊዜ Waze እንደምጠቀመው።
Nice.
So already ስለደረስኩኝ ያው ደርሻለሁ እለዋለሁ። ከዛ በኋላ ቀጣዩ process የሚሆነው ውስጥ ገብታችሁ ደግሞ ድጋሚ ID ያችሁን verify ታስደርጋላችሁ። ከዛ በኋላ process ኡ አይ ነው ብዙ ሊመስል ይችላል፣ ግን አንዴ ከለመዳችሁበት በኋላ በጣም ቀላል ነው። Verify ታስደርጉና ጠብቁ ይላችኋል። ከዛ በኋላ package ready ሲሆን package ready ነው፣ በዚህ በዚህ መንገድ እንደዚህ እንደዚህ ያህል package deliver አድርግ ይላችኋል። ከዛ በኋላ የእናንተ ስራ deliver ማድረግ ነው ማለት ነው።
Okay፣ ራሳቸው ናቸው register የምታደርጉት ነው።
እንዳልኳችሁ ID ያችሁን verify ታስደርጋላችሁ።
Okay, that means ID ይሰጣችኋል እዛ ስትመዘገቡ ምናምን ማለት ነው። Nice.
እዚህ ጋር verify ማድረጊያ የለም፣ ለምን እንደሆነ አላውቅም። እስቲ እንጠይቃቸው።
The fuck?
ይደረድሯል። እያያችሁ ነው። ልክ እንትን ሲሉ እዛ ጋር ሲደረድር እዩትማ። ቆይ እዛ ላይ ጋር ያለውን ኮዱን እዩትማ። ልክ ሲያደርግለት ይኸው ለጥ ለጥ ብሎ ይሄዳል።
Thank you so much. So እኔ already verify አስደርጊያለሁ። እዚህ ጋር እንደምታዩት 36 እቃዎች አሉ።
36 ፓኬጅ።
36 pick እናደርጋለን። ከዛ በኋላ እዚህ ጋር cart three ይላል፣ አያችሁት? ይሄኛው በኋላ ውስጥ ስንገባ ይጠቅመናል።
Okay, cart three። Okay, አተ ኧረ በለው ዘምኗል ይላል ይላል ይላል።
Cart ይሄ ነው ማለት ነው። ለዛ ይሄን cart እዚህ ጋር scan እናደርገዋለን።
Scan ስታደርጉት ይመጣላቸዋል።
ከዛ 36 ከ36 36ቱን ካደርጋችሁ ይላችኋል። ለዛ አሁን እቺን ይዘን ሄደን መኪናችን ውስጥ አስገብተን
ይሄ ሁሉ ነው አሁን ይዞ deliver የሚያደርገው ማለት ነው። What the heck!
በጣም heavy ነው።
አስባችሁታል? 36ቱም የተለያየ አይነት ሰው ቢሆን ማን ይከብዳል። ግን maybe ያው ስራ ስለሆነ ትሰራዋለህ።
ከዚህ ጋር አንዳንድ ሰው አብዲዮና package deliver ከምታደርግ አማዞን አይሻልም፣ ማን ነው Uber አይሻልም ወይ ምናምን የሚል ሰው ሊኖር ይችላል። ግን ይሄኛው ደስ የሚለው በ2 ሰዓት ውስጥ ላይ ቀኑ ሙሉ በ Uber የምትሰሩትን በ2 ሰዓት ውስጥ አግኝታችሁ ብትቀመጡ ሌላም ስራ መስራት ትችላላችሁ።
የሚገርም ስራ ነው።
እና I think ለእኔ አሪፍ option ይሄ ነው።
So አሁን I think አሁን አብዱ የሚያስገባው እርግጠኛ ሆኜ የምነግራችሁ ከሩቁ ወደ ቅርቡ ነው። የሩቁን ወደ ውስጥ እያደረገ ከዛ የቅርቡን ውጭ ጋር
ሌላ ያልነገርኳችሁ detail እዚህ ጋር እንደምታዩት ጃክ ሚል አለ፣ ኢኒዝ ሚል አለ። So አያችሁት ኢኒዝ፣ ከዛ እዚህ ጋርም ኢኒዝ ይላልና እነዚህ አንድ ቤት ነው የሚሄዱት ማለት ነው።
Okay፣ ተመሳሳይ
ለዛ አንድ አይነት ስም ያላቸውን አንድ ቦታ አስቀምጧላችሁ። እቃዎቻችንን ጭነናል። ሁላችሁም ገብታችኋል። የቀረ የለም። አዎ፣ ከዛ ቅድም እንዳልኳችሁ እዚህ ጋር
ከሚቀርበው
Waze የሚለውን እንመርጣለን። ምክንያቱም Waze the best። ከዛ በኋላ 17 ደቂቃ ይላል። By the way እዚህ ሰውዬ ጋር የምናደርሰው ወይም ሴትዮ ጋር የምናደርሰው 17 ፓኬጅ ነው። አስቡት እና
አብዱ the luckiest person የምር እንደዚህ ከሆነ።
ደግነቱ ቤት ነው ደስ የሚለው ማለት ነው። አፓርትመንት ቢሆን ኖሮ አስቡት 18፣ sorry፣ 18 ፓኬጅ እና 18 ፓኬጅ ወደ ላይ ወደታች አስቡት።
ወደ ታች ራሱ።
I know they hate me, cops trying to catch me.
Double double ነው እድለኛ የሆነውለት ታውቃለህ።
If I need help, nobody gon' save me. Never only person I'm talking to. I need a hero.
Copyright ሳይዘን እናምልጥ።
ደርሰናል። 2808 ይላል። I think የኛው ቤት ነው። I have arrived እንለውና ከዛ 18 ፓኬጆችን ከዛ እያንዳንዱ ፓኬጆች like scan እያደረግናቸው ከዛ በኋላ deliver እናደርጋቸዋለን ማለት ነው።
ኧረ ላሽ። አይታችሁታል። እንትን አለው እያንዳንዱ ይኸውላችሁ unknown ይልና በጎን በኩል ኮድ አለው ማለት ነው። አረረረረረረ አማዞን ሌላ ታሪክ።
እያንዳንዱ ፓኬጆች like scan
Actually package ማድረጊያው ራሱ የአማዞን Prime ነው እዛ ጋር ያየሁት ሎጎ።
ናቸው። ከዛ በኋላ deliver እናደርጋቸዋለን ማለት ነው።
I know they hate me, cops trying to catch me. If I need help, nobody gon' save
እሺ፣ so አሁን እያንዳግነቱ አንድ ቤት ነው እኮ፣ እውነቱን ነው። አፓርታማ ቢሆን አሰብኩት the most ዝገት ነው የሚሆነው። ማን ዝገት ነው። እያንዳንዱን አታይም፣ ቤታቸው ነው የምታደርገው። ውሻ ቢኖር ግን አሰባቸው ዛር አተ ዝገት ነው ግን ይሄ ነገር።
ጨርሰናል። የመጀመሪያውን
በር አስቀመጣችሁ አለቀ በቃ።
ወደ ቀጣይ ጂም መሄድ አያስፈልጋችሁም።
ይሄ ነው ስራ።
ምክንያቱም ይሄ ቀላል workout አይደለም። እዚች ላይ አንድ አሁን ስፖርት ላይ ጣል ብታደርጉበት በቃ አሪፍ ሰውነት ነው የሚኖራችሁ። ቀጣዩ ጋር ደርሰናል። የአሁኑ አፓርትመንት ነው የሚያስጠላው፣ ግን ደስ የሚለው ትንሽ ፓኬጅ ነው። አራት ፓኬጅ ብቻ ነው። እዚህ ጋር እንደምታዩት አራት ፓኬጅ ነው። I have arrived. Acknowledge.
So እነዚህ አራት ፓኬጆች scan ያደርጋቸዋል።
ከዛ በቃ deliver ማድረግ ነው። ደርሻለሁ፣ ግን አራቱን ፓኬጅ ወደ ላይ ይዤ መውጣት ስለሚከብድ cart፣ ብዙ ጊዜ አፓርትመንቶች cart ይኖራቸዋል እና እሱን ጠይቂያት አመጣለሁ ምናምን ብላለች። ከዛ እዚህ ጋር ከረሜላ አለ።
አታርፍም አብዱ፣ አታርፍም፣ አታርፍም። አተ እንዴ እንዴ አብዱ አይተናል፣ አይተናል። ይዘህልን ትመጣለህ ስትመጣ።
I hope ካሜራ የለም።
አረ ከዚህ በላይ።
እስከዛ ቁጭ ብለን እንጠብቃት።
ምንም እንዳልተፈጠረ ማለት ነው። Cart ኣችን መታለች። Thank you so much. No, I'm not gonna take. Just a package. Even the package? Okay. መቅረጽ አይቻልም አለች። ታች ያለችው ሴትዮ መቅረጽ አይቻልም ምናምን ስላለች ከዚህ በኋላ አልቀርጽም።
ኧረ አሁንም በኦዲዮ ነው።
እኔ deliver ማድረገው ሰው
አይታችሁታል። የፎቁ እንትን map ኡ የፎቁ
ነው። ወደዚህ ነው so let's go.
አብዶ አደርስም ወይ ትላለህ። ስልክህን እዚህ አስቀምጠህ
ምን ትሰራላችሁ እዚህ ጋር?
ትጮታለህ። አብዶ እባክህ ጥሩ ትጮታለህ።
ከዛ
Yeah እንዴ ሌላ ታሪክ ውስጥ ናቸው።
ከፊት በራቸው ላይ ጥላችሁት የምትሄዱ ከሆነ እዚህ ጋር
በራቸው ላይ ሁላ ጥላችሁ የምትሄዱ ከሆነ አማራጭ አለ። You see?
እዚህ ጋር front የምትለውን ትነኩና Continue
Front door. ከዛ ፎቶ ታነሳሉታለች። Nice. I think እንትን ይሄኛውን ሲልክላቸው እንትን ነው የሚሆነው። በራችሁ ጋር እንደዚህ እንደዚህ ተቀምጧል ነው የሚሆነው። ወጥቶ ያነሱታል ማለት ነው።
Swipe.
ጨረሰ።
አርፍጃለሁ። እዚህ ቪዲዮ ስሰራ በጣም ቆየውና ቶሎ ቶሎ ማድረስ አለብኝ። So process ኡ እንደዚህ ነው። በቃ like ታመጣላችሁ። ከዛ በኋላ ፓኬጁን አይታችሁ ትክክለኛውን package drop ታደርጉታላችሁ፣ ፎቶ ታነሳላችሁ። ባለቤቱ ካለ ደግሞ ለሱ ሰጥታላችሁ። So ሁሉንም ባሳያችሁ አሁን pointless ነው የሚሆነውና ልክ መጨረሻ ላይ ስጨርስ ያለው ነገር ደግሞ አጠቃላይ እነግራችኋለሁ። እንዲህ ፈልሰስ ብዬ ስቀመጥ የኔ ቤት አይመስልም። አሁን መጨረሻ ላይ deliver ያደረኩበት ቤት ነው እና አሁን ጨርሻለሁ። So እንዳልኳችሁ ይህ ስራ የነበረው የ2 ሰዓት ስራ ነበረ፣ ግን በ1 ሰዓት ተኩል ውስጥ ጨርሰናል። ያውን ቪዲዮ እየሰራን፣ ቪዲዮ ባልሰራ ደግሞ በ1 ሰዓት ከ15 ደቂቃ ውስጥ ምናምን ጨርሰዋለሁ።
What?
ከዛ ግን የሚከፈለን ብር አይቀየርም፣ እሱ እንዳለ ነው የሚሆነው። So 40 ብር ቋሚ ይከፈለናል፣ ይከፈለኛል። እንዲህ ለምን ይከፈለናል? እኔ በሰራሁት
አይተናል። እኛማ እንጋራሃለን። ይችንማ
ይከፈለኛል። ከዛ በኋላ tip ደግሞ ተጨማምሮ ብዙ ጊዜ average የሚመጣው 80 ዶላር ነው። ስለዛ አስቡት እንግዲህ 80 ዶላር በአንድ
በ2 ሰዓት ውስጥ እኮ 1 ሰዓት ተኩል 2 ሰዓት
ሰዓት ከ15 ደቂቃ ውስጥ ሰራችሁ ማለት ነው። So አሁን እኔ like ሌላ ቦታም ሄጄ ሌላ ስራ መስራት እንችላለሁ ከፈለኩ ቤት ማረፍ ብዬ ደግሞ በኋላ ላይ መውጣት እችላለሁ። እና በአጭር ጊዜ ውስጥ ብዙ ብር የምታገኙበት አንዱ መንገድ አማዞን ነው ማለት ነው። So በቀጣይ የምሰራላችሁ ደግሞ probably Instacart ነው የሚሆነው። እሱም ደግሞ እንዴት እንደሆነ step ምናምን አብራራላችኋለሁ። ድንገት miss ያደረኩት ነገር ካለ እና አማዞን የምትሰሩ ሰዎች comment ላይ ማስቀመጥ ትችላላችሁ። እናንተም ደግሞ ጥያቄ ያላችሁ ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። እስከ መጨረሻው ድረስ መከታተል ጥቅሙ ሽልማት አለው። ዝም ብዬ አንድ ሰው ለአንድ ሰው 1000 ብር ሸልማለሁ comment ላይ መርጬ ማለት ነው። ግን ይሄ ቪዲዮ at least 1000 like፣ 1500 like ካለው ነው። የዛሬ ቪዲዮ ይመስል ነበረ።
ስንት ሺህ ገብቷል like ኡ? ስንት ሺህ ገብቷል like ኡ? እረ 2300። ማን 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 እንፈልገዋለን እንፈልገዋለን። ምንም እንዳሸመጥጠን። እሺ ብቻ anyway what ይሄ ሌላ ታሪክ ነው። እስኪ ደግሞ ሌላም አለ። አረ ማን ባንሄድም ይጠቅመናል። ዝም ብለን እኒ የሆነ ሰዓት መሄዳችን አይቀር።
በአማዞን ቪዲዮ ላይ አብዛኛው ሰው ከኢትዮጵያ ሆነን ምንድነው መስራት የምንችለው ብላችሁ ነበር።
ወይኔ ወይኔ ወይኔ።
What's up YouTube፣ እንግዲህ በባለፈው ቪዲዮ
አያችሁ የባለፈው 80 ምናምን ዶላር ቪዲዮን quality ቀይራለች ትላለህ። አይ አይ ስቀልድ ነው። እሺ ብቻ እንየው።
አሜሪካ ላይ ምን ብንሰራ አሪፍ ነው ምናምን የሚለውን ቪዲዮ እየተወያየን ነበር። እንግዲህ ባለፈው አማዞን አሳይቻችኋለሁ። ሌሎችም ደግሞ ብዙ እንዳሉ ነግራችሁ ነበረ። ቀጣይም ላይ ደግሞ Instacart አሪፍ እንደሆነ ነግራችሁ ነበር። So ዛሬ የምሰራላችሁ Instacart ነው።
ሲራም
ግን እነዚህ የምነግራችሁ side hustle ኦች like በቋሚነት እንድትይዟቸው ሳይሆን ለጊዜያዊ፣ ከዛ በኋላ የራሳችሁ ቋሚ ቢዝነስ እንዲኖራችሁ ነው። So እኔም ያደረኩት like ተቀጥራችሁ ስትሰሩ ብዙ ጊዜ የራሳችሁን ስራ ለማሰብ በጣም ጊዜ አይኖራችሁም። በቃ ሁሌ ተቀጥራችሁ ነው የምትሰሩት። ከዛ ሀሳባችሁ እዛ ላይ ነው፣ ሰዓታችሁም ረጅም ሰዓት እዛ ነው የምትፈጁት። ከዛ በኋላ ወደ ቤት ስትገቡ ረፍት ነው የምትፈልጉት። ድጋሚ ደግሞ ሌላ ቦታም ተቀጥራችሁ የምትሰሩ ነው። ሁለት ሶስት ስራ ያላችሁም ደግሞ like አብዛኛውን ጊዜያችሁ የምታሳልፉት የሰው ስራ ላይ focus በማድረግ ነው። ተቀጥራችሁ ስትሰሩ ችግሩ like ጠንክራችሁ በሰራችሁ ቁጥር የሚጠቅመው more ለ company ነው።
Boss ኡን ነው።
ለምሳሌ ያህል እኔ ተቀጥሬ መጀመሪያ እንደመጣሁ ተቀጥሬ ነበር የምሰራው እና በጣም ነበር የምሰራው፣ ከልቤ ነበር የምሰራው እና like በቃ ለነገ ብዬ ማስቀረው ነገር አልነበርም እና በጣም ነበር የሚወድኝ ስራ ቦታ ምናምን። በቃ I felt like that was it, like ጥሩ ነገር እየሰራው ነበር የመሰለኝ። እና ልክ ደሞዝ ይጨመርለት ይሄ ልጅ ምናምን ተባለ እና ልክ ሲጨመርልኝ በሰዓት 25 ሳንቲም የጨመርልኝ። አስቡት፣ እንደዛ እየሰራው ማለት ነው። ሌላው እያላገጠ ነው የሚሰራው ምናምን። So ምንድነው point ኡ? የፈለገ አንድ company ላይ ብትጥሩ ለዛ company ነው እንጂ የሚጠቅመው ለእናንተ company አይጠቅም። ግን የራሳችሁ ስራ ቢሆን፣ አሁን ለምሳሌ እኔ DoorDash ወይም ደግሞ አማዞን ስሰራ ጠንክሬ more ብሰራ ጥቅሙ ላይ ነው። ለዛ አሪፍነቱ የስራ ይሄ ነው። ጠንክራችሁ በሰራችሁ ቁጥር የሚጠቅማችሁ ለእናንተ ነው። እና ሌላም ነገር ለማሰብ more time አላችሁ። አሁን ለምሳሌ እኔ ጠዋት ላይ በደንብ ሰርቼ ሮጥ ሮጥ ብዬ ምናምን ከሰዓት ላይ የሆነ የራሴን ነገር መስራት እችላለሁ። ከ family ጋር ጊዜ ማሳለፍ እችላለሁ። ሌላም idea እንዳስብ ጊዜ ይኖረኛል ማለት ነው። So እነዚህን አሁን የምነግራችሁን side hustle ኦች ልክ ለሌላ ነገር ለራሳችሁ ቢዝነስ ማስፋፊያ እንደ መሰላል ነገር ተጠቀሟቸው ብዬ ነው
Okay። ስለዚህ የሆነ እንትንም አለው ነው፣ የሆነ መሀል ላይ struggle ም አለው ነው።
የማስበው። So አንድ የጠቀሙኝ ነገር እኔ የሚኖር የራሴን ቢዝነስ እንድከፍት ነው። አንዱ የራሴ ቢዝነስ አሁን እዚህ ከከፈትኳቸው ውስጥ የመኪና እጥበት ነው። እሱ የመኪና እጥበቱ አሁን ላይ እንደ ከ side hustle ትንሽ ነው የሚሻለው፣ ግን ወደፊት ደግሞ በደንብ የማስፋፋት ሀሳብ ምናምን ስላለኝ so እነዚህ ትናንሽ ነገሮች የእነሱ ውጤት ነው ማለት ነው እዚህ ያደረሰኝ። እና እነሱን ልክ ለራሳችሁ ቢዝነስ መወጣጫ አድርጓቸው ለማለት ነው። So በባለፈው ቪዲዮ መጨረሻ ላይ እስከ መጨረሻው ድረስ ያየ ብር እሸልማለሁ ብዬ ነበረ። እንደምታዩት እንግዲህ ለአንድ ሶስት ሰው ሸልመናል። በአሁኑም ሽልማቱ ይቀጥላል። Reaction ቪዲዮዎች ሰራ ደግሞ እየወሰዳችሁ TikTok ላይ ምናምን ለጥፉ ብዬ በዛም የተሸለሙ አሉ። አሁንም እሱም ይቀጥላል። የ reaction ቪዲዮ ትናንት ባለፈው እሱንም እየወሰዳችሁ እንግዲህ TikTok ላይ
ኬካ ተገጭቷቸዋል። አብዱ አሁን ወደ ዋናው ሀሳብ
አሁን ላይ ባለው አየር ብዙም አሪፍ የሚባል አይደለም፣ ትንሽ ቀዝቀዝ ብሏል። እንደዛም ሆኖ ግን step ኡን አሳያችሁና እናንተ አሪፍ ነው የምትሉበት ወይም ደግሞ እናንተ አካባቢም ደግሞ አሪፍ ቦታ አሳያችኋለሁ።
አሳየን፣ ችግር የለም።
የመጀመሪያው ያው እንዳልኳችሁ ሙሉ process ኡ እንዴት እንደሚከፈት ባላሳያችሁም ከተከፈተ በኋላ ያለውን አሳያችኋለሁ። App ኡ ላይ ትሄዱና go online ትሉታላችሁ። ከዛ ኦፕሽኖች ያመጣላችኋል። አሁን ላይ እንኳ option ስለሌለ ባዶ አድርጎታል። በኋላ ላይ ሲመጣ አሳያችኋለሁ። ከዛ እናንተ የፈለጋችሁትን መርጣችሁ pick ታደርጉና ትሄዳላችሁ ማለት ነው። So general idea ው ምንድነው? የስራው ለሰው ግሮሰሪ ወይም ደግሞ አስቤዛ መግዛት ነው። በቃ አለቀ። So ይነግራችኋል። እንደዚህ እንደዚህ ነገር 1 ኪሎ ሽንኩርት፣ 1 ኪሎ ቲማቲም፣ ለስላሳ ውሃ እፈልጋለሁ ይላችኋል። Application ላይ ያሳያችኋል ከነ ፎቶ ማለት ነው። So እነዛን ፎቶ እየወሰዳችሁ barcode አላቸው እያንዳንዱ እቃዎች ውስጥ barcode ኡን እያያችሁ barcode ላይ እየሄዳችሁ ፎቶ ማንሳት ነው። በጣም simple ነው። ለመጀመሪያ መጀማሪዎች ከሆናችሁ መጀመሪያ ላይ በትንሽ ፓኬጅ ጀምሩ። ምክንያቱም ብዙ አይነት order ኦች አሉ። አሁን ለምሳሌ
አብዱ ስልኩ ጠራ ይላል።
DoorDash እንደሚረብሻል። አሁን ለምሳሌ 9 እቃ ግዛልኝ የሚሉ አሉ፣ 50 እቃ ግዛልኝ የሚሉ አሉ። ያው ብሩ ይለያያል። So እናንተ በ9 በ3 ምናምን ጀምሩ፣ በትንሽ እቃ ባላችሁ ጀምሩ። መጀመሪያ ላይ overwhelming
አሁን እኔ እየተረዳው ያለሁት ነገር ምንድን ነው? እናንተ ናችሁ እየከፈላችሁ የምትወስዱላቸው፣ ከዛ በኋላ ይከፍሏቸዋል ነገር ነው።
ነው። ትንሽ የሆነ በቃ የት ነው የማገኘው እቃ ወይኔ ምናምን ሰዓት
ልክ ነኝ። እንደዛ ነው idea ው።
ረፈደብኝ። ሰዓት አለው by the way time ያደርጋችኋል። እሱ ሊያወዛግባችሁ ይችላል። ምንም ችግር የለውም። የመጀመሪያ ቀን እኔ ራሱ ጀምሬ የሆነ ሰዓት ላይ ሲከብደኝ እቃዎቹ እንዳለ እዛ ትቻቸው cancel አድርጌ ወጥቻለሁ። ከከበዳችሁ ያን ማድረግ ትችላላችሁ። ካልሆነ ግን ቀስ ብላችሁ ጊዜያችሁን ወስዳችሁ መስራት ትችላላችሁ። ለዛውን ወደ ስራ እንግባ። አንድ ስራ አግኝቻለሁ። ወደ 30 ምናምን ፓኬጅ ነው። 30 አይነት Like አሁን ለምሳሌ አንድ ሽንኩርት፣ አንድ ፍሬ ሽንኩርት ሊሆን ይችላል፣ አንድ ሙዝ ሊሆን ይችላል።
Thank you.
30 ምናምን የሚሆን እቃ pick አድርገህ ከዛ ትንሽ ቅርብ ነው፣ 5 ደቂቃ 10 ደቂቃ ነው የሚፈጀው። እዛ አድርስ ብሎኛል። እንግዲህ Giant ነው ያለ ነው። እዛ አድርስ ነው shop እናደርጋለን ማለት ነው። ያው እንግዲህ እዚህ ጋር እንደምታዩት 32 item ይላል።
Giant Food
ከዛ አንድ ሰው ጋር ነው የምናደርሰው። Yeah, I think በጣም ቀላል ነው። ስለዛ እዚህ ጋር start shopping ትሉታላችሁ።
እሺ፣ በጣም እኮ በጣም እኔ አሜሪካ አንዳንዴ በጣም የሚያስቀኝም part አለ፣ የሚገርመኝም part አለ። ምን እንደሆነ ታውቃላችሁ? አሁን እዚህ ጋር እየተጫወቱ ያሉት ሰው እነሱ አሁን ለምሳሌ እንደኔ ቤት ውስጥ መውጣት ማይችሉ ሰዎች ሊሆኑ ይችላሉ፣ ስራው አስገድዷቸው ማለት ነው። So እናንተም እነሱ የሚፈልጉትን እቃ እናንተን አምጡልኝ ይሏቸዋል። ከዛ በኋላ እናንተ ታመጡላቸዋላችሁ።
የእናንተን ጨምሮ አንድ ላይ ይከፍላሉ። This is America, okay.
ከዛ እነዚህ እዚህ ጋር ያሳያችኋል። አሁን ለምሳሌ ይሄ የቱ ጋር ያለው ለሚለው እዚህ ጋር ያችታል። Aisle 4 shelf 02 ይላችኋል።
Even ከነ shelf ኡ አለ። What? ረረረረ ጥለው ሄደዋል። እነዚህማ
ከዛ በኋላ ይሄም aisle 3፣ ከዛ በኋላ ቦታው
Shelf ኡ ላይ ይጽፍልሃል። ምን ትፈልጋለህ? ቀጥ ብለህ ሄደህ መግዛት እኮ ነው። አሁንማ
ከዛ ብዙ ጊዜ ቁጥሮቹ ደግሞ እዛ እንደምታዩት አሉ። ያያችኋል። ስድስት፣ እዚህ ጋር ለምሳሌ ስድስት አለ፣
አምስት አለ።
እነዛን ተከትላችሁ aisle number ማለት እነሱ ናቸው። ከዛ shelf ደግሞ እዛ አካባቢ ስታዩት መጀመሪያ ላይ ያለው shelf obviously አንድ ቁጥር ነው፣ ዘጠነኛ ነው፣ ዘጠነኛው shelf ነው። Yeah, that's it. So አሁን ሰዓት እዚህ ጋር እንዳያችሁት ለዚህ ለእንትን 46 ደቂቃ ነው የሰጠን።
This America. ለዚህ ሁሉ እንትን 46 ደቂቃ፣ ኧረ በለው።
ካሜራ ያው ትንሽ ሊከብድ ይችላል። አንዳንድ እቃዎች እንደምታዩት በቀላሉ ላይገኙ ይችላሉ። ግን አሁን እዚህ ጋር እኔ ስለማውቀው ነው እዚህ ጋር እንዳለና ይሄ እንደሆነ check ማድረገው እዚህ ጋር መጥቼ found item እለዋለሁ። ከዛ yes፣ ከዛ one። ይሄኛው ብዙ ጊዜ አትክልት ሲሆን ማለት ነው የግድ scan ማድረግ አይጠበቅባችሁም። ዝም ብላችሁ pick ማድረግ ትችላላችሁ አብዛኛውን ጊዜ ማለት ነው። So ቀጣይ item aisle 3፣ ከዛ shelf 3 ይላል።
አሁን ይሄ ግን scan ይደረጋል ካልተሳሳትኩ።
እዛ ጋር እንደምታዩት aisle number አለ 3፣ ከዛ shelf ደግሞ እዛ ከመጀመሪያው ሶስተኛው ነው ያለው።
ሰላም ብለናል።
ቅድም እንዳልኳችሁ እንግዲህ እዚህ ጋር barcode አለች። እዚህ ጋር ትመጡና
ከዛ barcode ኡን ያሳያታል።
ታላችሁ scan ስታደርጉት አደረገው ማለት ነው። So ብዛቱንም ይነግራችኋል። አሁን ይሄ አንድ ስለሆነ scan ካረገ በኋላ አሁን ለምሳሌ ሶስት ከሆነ ሶስት አስገብታል ወይ ይጠይቃችኋል። ከዛ ሶስት ካስገባችሁ አውጥታላችሁ ማለት ነው። ቀጣዩ ደግሞ እርጎ ነው። So እርጎ እዚህ ጋር ነው ያለው። እንግዲህ እንዳልኳችሁ በተመሳሳይ አንዳንዴ ብዙ አይነት አለ። እዚህ ጋር ሌላ አለ፣ እዚህ ጋር ሌላ አለ። የተለያዩ confuse ሊያደርጉ የሚችሉ እቃዎች አሉ።
ስለዚህ እንዳያደርጉ በ QR code ነው የምታገኘው።
ለምሳሌ ይሄና ይሄ Almost ተመሳሳይ ናቸው። ይሄኛው ማለት ነው። ግን size ኡን አይታችሁት ከሆነ እዚህ ጋር ተለቅ ይላል። ግን አንዳንዴ ሁለቱንም scan አድርጋችሁ ትሞክሩና ከዛ በኋላ እሺ ያላችሁ In this case it is like ይሄኛው መሰለኝ scan እናደርገዋለን።
ግድ ነው፣ ግድ ነው man።
አያችሁ አይደለም፣ ልክ አይደለም ይላል።
ልክ አይደለም።
So ሌላ እንፈልጋለን ማለት ነው። ከዛ try
አንተ ሌላ አለ። ከዛ ይሄኛውን ደግሞ ይሞክረዋል። ኧረ ላሽ።
ይሄኛውም አይደለም።
ይሄም አይደለም man። ከዚህ ሌላ የሚተልቅ አለ።
ማለት ነው። አንዳንዴ detail ኦች በጣም ወሳኝነት አላቸው። እዚህ ጋር made with part skim milk ይላል እዚህ ጋር። እኛ ግን የምንፈልገው ይሄ ነው። Made with whole milk የሚለው ነው። ለዛ ነው እስካሁን ስንሳሳት የነበረው። አሁን scan ስናደርገው
ይሰራል ማለት ነው። Yeah.
ታባት ነው። ተረፍዶብኛል እባክህ። ወደ ቀጣዩ እንሄዳለን። So ከወተት
ተዋጽኦ።
ተዋጽኦ ነው የሚባለው አልወጣንም እስካሁን። So ቀጣዩ ደግሞ ይሄኛው ነው።
ሳርጋንቶ ምናምን ይላል።
የት አለ አንተ? ካያችሁ ጠቆሙኝ በእናታችሁ comment ላይ እዛ ጋር እዛ የት አለ አንተ?
እሺ። እሺ።
ካያችሁ ጠቆሙኝ በእናታችሁ
እስኪ ባይንን ይፈልግ።
Comment ላይ እዛ ጋር አይታይህም እንዴ?
ይኸውና እኮ አለፈዋ ካልተሳሳትኩ።
እዛ ጋር ነበር ምናምን።
አለፈው እኮ፣ ይኸውና ይኸውና ይኸው እዚህ ጋር ፊት ለፊት።
አሁን ለምሳሌ ይሄን ፓኬጅ ላገኛለሁ
ነው አይደለም?
ከሌለ አላገኘሁትም፣ sorry። ከሌለ ምን ታደርጋላችሁ? Item unavailable ትላላችሁ።
I think አሁን GTA እጀምራለሁ stream ራሱ ማድረግ፣ ካርዱ በዚህ ሳምንት አስሞላና ጀምራለሁ።
ከዛ አማራጭ ይሰጣችኋል። Like እነዚህን instead እነዚህን ፈልግ ይላችኋል። So I think አሁን ለምሳሌ ይሄኛው is right here. So እሱን scan እናደርጋለን ማለት ነው።
Gucci and Gabbana ይላል።
ከዛ
አዋ።
ጨረሳችሁ ማለት ነው።
በአግባቡ GTA online ካልሆነ ታዲያ።
ይሄ aisle, look at this, every single thing is like የድመትና የውሻ ነው Literally ማለት ነው።
ምግብ። What?
Look.
አታው።
በዚህ በኩል ደግሞ የውሾች አሉ እንዳለ መረዳው ማለት ነው። በነገራችን ላይ ይህን ስራ ለሴቶች recommend አደርገዋለሁ። ምክንያቱም ሴቶች አንደኛ ትዕግስት አላችሁ፣ ቁጭ ብላችሁ አንድ ነገር የመስራት፣ ያ ሁለተኛው ደግሞ shopping
እኔ በእንትን ነው የምጠቀመው፣ PlayStation Store አይደለም የምጠቀመው። Steam ይባላል የ PC stream ማድረጊያ፣ I mean PC game ኦች download ማድረጊያ፣ በዛ ነው እንትን የሚለው። ለዛ ነው የስልኩ የሚደብረው፣ I mean የ PC ው የሚደብረው።
እንደገና ደግሞ ብዙም ሸክም የለውም። አይታችሁ ከሆነ በጣም ቀላል ነች። 30 ምናምን ዕቃ ራሱ ነው፣ በጣም ቀላል ነች። Like እና ሸክም ደግሞ መሸከም ምናምን የማትፈልጉ እንደሆነ እናንተም ይሄ አሪፍ ስራ ነው። እንዳለ አላሳያችሁም። አሁንም pointless ነው።
ለዛ ምን አደርጋለሁ? ለየት ያለ ነገር ሲያጋጥመኝ እመጣለሁ ተመልሼ። የትም እንዳትሄዱ።
አለን።
አዲስ ነገር አግኝቻለሁ። Subscribe ሳታደርጉ ይሄ ፓኬጅ እና ይሄ ፓኬጅ ይለያያል። ለዛ አንዳንዴ scan እያደረጋችሁ መሞከር አለባችሁ፣ ወይ ደግሞ ስሙን ታዩታላችሁ።
እንደ ቅድሙ በስሙም ይለያል።
እዚህ ጋር berry medley ይላል፣ እዚህ ጋር berry medley ይላል።
ማን አባቱ ወራ PUBG እስኪ የ PC ውን ያለኝ እኔ ጋር ነው እኮ፣ የስልኩ እኮ የለኝም ነው። ስልኬ ባትሪ ይበላብኛል። ሞክሯለሁ ብቻ።
አንዳንድ እቃዎች complete ሊሆነ እኔ ራሱ ማላውቃቸው አሉ አሁን እዚህ ጋር እና መጠየቅ ነው በቃ። Hey boss, how you doing? You know where I can find this? Not this one, sorry.
እስኪ ሞክሯለን ብቻ ነው ግዴታ ነው።
Hold on. This one right here.
ማን አብዱ mic ግን የሌለ የተመቸኝ ጥራቱ።
Yep. Thank you so much, sir. All right, buddy. You have a good one. ሰዎች አያችሁ፣ በቃ ከከበዳችሁ መጠየቅ ነው። ግን የተለያየ ሰው ጠይቁ። አንድ ሰው እንዳታሰለቹ።
ሰዓቱስ?
እኔ አሁን እዚህ store በጣም ብዙ ጊዜ እንትን ብያለሁ፣ ግን ያው የተለያየ ሰው ስለምጠይቅ
Yeah፣ ይኸውላችሁ በ PC PUBG መጫወት እችላለሁ፣ ግን emulator ጭኜ ምናምን ነገር ነው። Emulator ደግሞ በጣም PC እንትን ይላል፣ ይሄ lag እንዲያደርግ ያደርገዋል PC ው ማለት ነው። እና ደግሞ every time update ይፈልጋል። በጣም የሚያስጠላ። ከዚህ በፊት ነበረኝ እዛኛው PC ላይ እና በጣም lag ያደርጋል እጅግ በጣም፣ man እንዴት እንደሚደብር አልገባችሁም። እና emulator ላለማውረድ ነው በዛው ወይ በራሱ በ Steam ለመግዛት ሞክረው።
አብዛኛዎቹ notice አያደርጉም እንጂ ሁሌ የምጠይቁ ከሆነ ይሮጣሉ ሲያችሁ። ሰው የተደረደረውን ካፈረስኩት subscribe ያላደረጋችሁ እና ታደርጋላችሁ።
ቀላል እኮ ነው።
ከኋላ አለ እንጂ እኔ እኮ ለምንድን ነው የሚፈርሰው? ይሄን ሳላፈርስ የትም አልሄድም ዛሬ። እስኪ በዚህ በኩል ደግሞ ሞክር።
ጸብ ነው እንዴ?
Oops, oops.
What?
Almost እየጨረስኩኝ ነው። አንዳንዴ ደግሞ ማለት ነው እቃው literally የለም። ከዛ በኋላ ደግሞ replace የምታደርጉትም ካጣችሁ ዝም ብላችሁ ትመጡ
Steam Fire አረ ወፍ ከብዶኝ አይደለም፣ የምር የሌለ ነው የደበረኝ። Call of Duty እኮ ይከብዳል፣ ግን still we try our best። Game ኦቹ እንዳለ ጥንብ ናቸው። I know keyboard መያዝ አይመቹም። I know, especially joystick የለመደ ሰው ወደዛ ሲሄድ እንዴት እንደሚከብድ። Only Up አሳሬን ነበር ያበላኝ ትዝ ይለኛል።
እና እዚህ ጋር item unavailable ትሉታላችሁ። ከዛ በኋላ እዚህ ውስጥ የምታዩት replacement እዚህ ጋር ከሌለ ዝም ብላችሁ የራሳችሁን scan ማድረግ ትችላላችሁ። ወይም ደግሞ ካንት ፋይንድ ኢት ብላችሁ ከዛ skip ትሉትና ከዛ refund ማድረግ ብሩን እንዲመለስላቸው ማድረግ ትችላላችሁ ማለት ነው። ከዛ reason ኑ ሲጠይቃችሁ no adequate replacement፣ የተሻለ እንትን replacement ስላላገኘው መልሼዋለሁ ትላላችሁ ማለት ነው። So ወደ መጨረሻው ትእዛዝ ደርሰናል።
እስኪ እሺ እንሞክረዋለን።
46 ደቂቃ ነበረ ይፈጅብን የሚገባው። እንደዚህ እየተንዛዛን
41 ደቂቃ። Mood እየተያዘ እየተንዛዛ።
41 ደቂቃ ሶስት ሶስት ሙዝ ማን ያዛለው? በዚህ ሶስት ፍሬ ሙዝ ምንድን ነው ያደረጉት? ሶስት ፍሬ ሙዝ ከዚህ ውስጥ መርጠን እንሰጣቸዋለን ማለት ነው።
ማን እያንዳንዱ ሙዝ ላይ እንትን አለው ደግሞ የተለጠፈ ነገር አለ።
ለዛ ስጨርሱ ይሄኛውን ዝም ብላችሁ አንዱ ትልታላችሁ። Scan የሚደረግ ነገር ስለሌላችሁ ዝም ብላችሁ በራሳችሁ አስገቡታላችሁ። ሶስት ነው ትላላችሁ። ከዛ ጨረስን።
የአንድ ሰው የቤት አስቤዛ ጨረስክ ማለት ነው አብዱ በግርግር በዚህ ሰዓት።
Next.
Banana የላጥም ተው።
ከዛ ይሄን እዛ ጋር እንዴት
ትሰጣችኋላችሁ።
ሁለት option አላችሁ። Self checkout ም ወይ ደግሞ cashier ኦች ጋር። Self checkout ሲሆን ይፈጥናል። ራሳችሁ ስለሆናችሁ ጠቅጠቅ የምታደርጉት cashier ኦች እያወሩ ምናምን ህይወት እንዴት ነው ያላችሁ ያዘጋል። ለዛ በ self checkout እናመጣ ሰዎችኛውን ኮድ ሁሌ መታችሁ እዚህ ጋር scan ማድረግ አለባችሁ። አንዳንዴ እምቢ ካላችሁ እንኳን ይሄን ቁጥር እዚህ ጋር የምታዩትን ቁጥር ተመጡና እዚህ ጋር ታስገቡታላችሁ።
Key in item.
1 2
599 ነው መሰለኛ፣ 5499።
4 9 9
$0.
ሰው ጨረሳችሁ። ይሄን confirm መታችሁ እዚህ ጋር confirm ትሉታላችሁ። ከዛ done። ከዛ ያው ክፍያው ይሄን double tap ታደርጉትና ይመጣላችኋል። እዚህ ጋር ያለችዋን double tap ስታደርጉ Apple Pay ይመጣላችኋል። ወይ ደግሞ ካርዱ ካላችሁ በካርዱ መክፈል ትችላላችሁ።
Nice። እሺ እስኪ እንጠይቃቸዋለን፣ ግዴታ ነው።
So እያንዳንዱን እቃ scan ይደረጋል ማለት ነው። እያንዳንዱ፣ literally እያንዳንዱ።
ከባዱ part ብዙ ጊዜ እንደዚህ አይነት ነገር ልከፍሉ ስትሉ scan የምታደርጉት ነገር የለም። ለዛ ብዙ ጊዜ ይሆናል እዚህ ላይ የለም፣ ግን እኔ ስለማውቀው 4011 ኮዱ ይሄ ነውና ምላችሁ enter ትሉታላችሁ።
Move your bananas to the bag.
ከዛ ታስገባላችሁ ማለት ነው።
81 cents.
ኮድ የሌላችሁ እንደዛ የምታደርጉት። ይሄኛው አሁን ኮድ የለውም፣ ግን አንዳንዴ እዚህ ላይ ምን ይጻፋል?
ኮዱን አልተናገረችም።
ይሄኛው ኮድ 40
40 80።
Key in. Move your asparagus to the bag.
አንተ ታውቋለች።
Simple.
አንተ እንደዚህ ቀላል ነው እንዴ? በጣም።
ችን አስገብተናል። ሁላችሁም ገብታችኋላ። ችን ቀልድ ደገምኳታ ባለፈው።
አብዱዬ ተው በእናትህ፣ የግርግር ቢል ቀልድ ሁለት ጊዜ።
ድንገት ባለፈው ያላዩት ካሉ እንደ ይቺን ቀልድ እንዲሰማሉ። ሰው በቃ ይሄን ይመስል ነበረ። በጣም enjoy ከማደርጋቸው ስራዎች ውስጥ አንዱ ይሄ ነው። ምክንያቱም በቃ የሆነ ፈታ እያላችሁ ነው የምትሰሩት ምናምን።
ይላል ግን።
በተለይ ደግሞ እንደኔ shop ማድረግ የምትወዱ ከሆነ፣ እንደዚህ አይነት ሰው ከሆናችሁ ይህ ስራ በጣም እንዴ ልቅረጽበት እንጂ ይህ ስራ በጣም አሪፍ ነው፣ recommend አደርገዋለሁ። አሁን ወደ ቤታቸው እየሄድን ነው እናደርስላቸው። ደስ የሚለው ነገር በጣም ቅርብ ነው፣ ከዚህ 5 ደቂቃ ነው። ከዛ hopefully ቶሎ እንጨርስና ደግሞ ወደ ሌላ ስራ እንሄዳለን።
So አሁን ካልተሳሳትኩኝ deliver ነው የሚደረገው መሰለኝ አይደለ?
ለዛ እቃዎች እንደዚህ በራቸው ላይ ከደረደራ
አይታችኋል። መነካካት የለ ምን የለ፣ ምን አስጨነቃችሁ? አስደቅሳችሁ ላጥ።
ኧረ አማርኛ ከደረደራችሁ በኋላ እዚህ ጋር confirm arrival፣ ከዛ leave at door, take picture, nice picture.
ኧረ ላሽ።
Submit። ከዛ ጨረሳችሁ ማለት ነው። እኔ Almost አንድ ሰዓት ምናምን የፈጀብን።
በቃ። You see አለቀ።
ካሜራ ምናምን ባይኖር ደግሞ ከዛም በታች ነው የሚፈጀው።
በቃ ቀለል አድርጎ አለቀ።
ከዛ ስንት እንደሚከፈለን እኔ ቅድም አሳይቶኛል ዋጋውን ስላላስተዋልኩት ነው እንጂ የኛው ዋናው ክፍያ ነው።
Tip ለብቻ ያለው።
So 23 ብር በዚህ ሰዓት ውስጥ አግኝተናል ማለት ነው። ከዛ እዚህ ጋር ደግሞ ይሄ የምታዩት አንዳንዴ ይሰጣችኋልና ስድስት ከሰራችሁ እና $68 ካልሰራችሁ የቀረው እነሱ ይሞላችኋል። እንደዚህ አይነት promotion ኖች አሏቸው። So Instacart ይሄን ይመስላል።
አብዱ ድምጽ።
እስካሁን ምንም ስላላገኘው ነው። እኔ information ኑ ብዙም የለኝም፣ ግን እየፈለኩኝ ነው የሚያውቅ ሰው እና የሚያውቅ ሰው እንዳገኘው አሳውቃችኋለሁ። ከምንም በላይ ደግሞ life ኣችን እያንዳንዷን moment enjoy አድርጓት። ምክንያቱም የሆነ ሰዓት ላይ ተነስታችሁ ምን አይነት ኑሮ ነው የኖርኩት፣ ምንም ሳልኖር ነው ልሞት ነው ብላችሁ እንዳታስቡ።
ህይወት አጭር ናት።
እያንዳንዷን ስራም ላይ ብትሆኑ ምንም ላይ ብትሆኑ enjoy ማድረግ እንዳትረሱ። የዛሬ ቪዲዮ ይመስል ነበር። እስከ መጨረሻ ተከታተላችሁ እናመሰግናለን። ቻው።
Nice word. Nice, nice. አይ ምን እንደተረዳው ታውቃላችሁ? አሜሪካ ውስጥ ማለት ነው የጃኒ ቪዲዮዎች ከዚህ በፊት የማየው ነበር እና ወይ ሰው lazy ነው or ደግሞ እንትን ማለት አይፈልግም። ወይ busy ነው ወይ lazy ነው። ከሁለት አንዱ ነው። በቃ ወይ busy ነው ወይ lazy ነው። በቃ ከሁለቱ አያልፍም። እና እናንተ በዛ መሀል መጠቀም ከቻላችሁ you are the luckiest person። ምክንያቱም መስራት ትችላላችሁ። ምንድን ነው በምትፈልጉት አይነት ወይ መስራት ትችላላችሁ በደንብ ማለት ነው። እና maybe lazy ግን እኔ lazy ናቸው ብዬ አልደመድብም። ምክንያቱም ስራ በስራ ብዛት ድካም ላይ የሚሆኑ አሉ እና ማን አስባችሁታል? እንደዚህ በቀላሉ delivery እያደረጋችሁ የሚገርም መላ ትሰራላችሁ። That's it, that's it። በጣም nice one. Don't judge my quality, check out my YouTube። እሺ ንገረኝ እስኪ እናየዋለን። ምን ችግር ሳንወጣ ብቻ አብዱ nice ነው። እስኪ ቀጣይ ደግሞ እናያለን ሌላ ጊዜ።